ቤቴን አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ ሸጋ ልጅ ቆንጆ ልጅ።
እንኳን ደህና መጣችሁ ወደ አዲስ አበባ ሙዚየም። ሚኪያስ እባላለሁ። የአዲስ አበባ ሙዚየም የአስጎብኝ ባለሙያ ነኝ። አሁን የምንገኘው በመስቀል አደባባይ መግቢያ በኩል አዲስ አበባ በሙዚየም በር በኩል ነው ያለነው። አሁን ገብተን የአዲስ አበባ ሙዚየም ቅርሶችን እናያለን ማለት ነው። ይሄ የአዲስ አበባ ሙዚየም ሁለት በሮች አሉት። አንደኛው በመስቀል አደባባይ በኩል መግቢያ በር ነው ይሄኛው። ይሄኛው ደግሞ በቀይ ሽብር ሙዚየም በኩል ያለው መግቢያ ነው ማለት ነው። እንግዲህ ወደ ሙዚየማችን ስንገባ የምናየው ሙዚየማችን ውስጥ ያው የአዲስ አበባን ታሪክ ከ1979 ጀምሮ ያለውን፣ ከተከፈተ ጀምሮ ያለውን ታሪክ እናያለን ገብተን ማለት ነው።
አዲስ አበባ ቤቴን አዲስ አበባ ቤቴ፣ አዲስ አበባ ቤቴ።
አሁን በዚህ ሙዚየም ውስጥ፣ በአዲስ አበባ ሙዚየም ውስጥ የምንገኘው ቤቱን ማን አሰራው፣ ማን ይኖርበት ነበር፣ ለምን purpose ተሰራ ቤቱ፣ ቤቱ ከተሰራስ በኋላ እንዴት ሙዚየም ሊሆን ቻለ ለሚለው በ1880ዎቹ ጀምሮ አጼ ምኒልክና እቴጌ ጣይቱ ይህን ቤት ያሰሩት። Purpose የተሰራው ለጥይትና ለጠመንጃ ማከማቻ ብሎ ነው ያሰሩት። ከዚያም በኋላ ብዙም አልተጠቀሙበትም። ለራስ ብሩ ወልደ ገብርኤል፣ ለጦር ሚኒስተር ለነበረው ለራስ ብሩ ወልደ ገብርኤል በስጦታ መልክ አጼ ምኒልክ እንዳበረከቱት ታሪክ ይነግረናል ማለት ነው። ራስ ብሩም ይህን ቤት በተለያየ purpose ያው ይጠቀሙበት ነበረ። ራስ ብሩም ከሞቱ በኋላ ለ4 ዓመት የቀበሌ ጽሕፈት ቤት፣ ለ2 ዓመት ሆስፒታል፣ ትምህርት ቤት እና እንደዚሁም ሆቴል ሆኖ አገልግሏል። ቤቱ ግን በ1979 የአዲስ አበባ 100ኛ ዓመት ሲከበር አዲስ አበባ በስሟ መታሰቢያ ያስፈልጋታል በሚል በ1979 የደርግ ከንቲቦች አዲስ አበባ ሙዚየም ብለው መስርተውታል ማለት ነው።
አዲስ አበባ ቤቴን አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ ሸጋ ልጅ ቆንጆ ልጅ አለች።
እዚህ ጋር ሙዚየም መስራች የተባሉ ግለሰቦች ዘውዱ ተክሉ ዋና ከንቲባ፣ አሰፋ ተሰማ ምክትል ከንቲባ፣ አምስት የ executive ኮሚቴዎች ህዳር 14 1979 የአዲስ አበባ 100ኛ ዓመት በተከበረበት ዕለት የአዲስ አበባ ሙዚየምን መስርተውታል ማለት ነው። Almost ሙዚየሙ ከተመሰረተ 1979 አካባቢ ነው ማለት ነው። እና እዚህ ከተማ ምስረታ አዳራሽ ይባላል ይሄ ክፍል።
አዲስ አበባ ቤቴን አዲስ አበባ።
እንግዲህ የሙዚየም ታሪካዊ ዳራውን የሚነግረን አዲስ አበባ ከተመሰረተችበት ከ1880ዎቹ ጀምሮ እስካሁን ድረስ፣ እስካሁኑ ዲፕሎማሲ ድረስ ያለውን historical narration ኑን ይዞ ጠብቆ ታሪካዊ እና economical፣ social እና political ፋይዳውን የያዘ ሙዚየም ነው ማለት ነው። ይሄ የአዲስ አበባ ሙዚየም እና ይሄ የከተማ ምስረታ አዳራሽ ይባላል። የከተማ ምስረታ አዳራሽ የምንለው አጠቃላይ የአዲስ አበባ ከተማ ምስረቷን ጀምሮ ከእንጦጦ ይዞ እስከ ፍልውሃ ድረስ ያለውን ታሪክ የሚያሳየን ክፍል ነው ማለት ነው። አሁን ይሄ ደግሞ ሁለተኛው አዳራሽ እድገት አዳራሽ ይባላል። እድገት አዳራሽ ስንል ከተማው ተመሰረተ፣ እድገቱስ እንዴት ቀጠለ ነው። እድገት ስንል ለመጀመሪያ ጊዜ ለኢትዮጵያ ቴክኖሎጂ ቅርብ የሆኑት አጼ ምኒልክ ለመጀመሪያ ጊዜ መኪና ከጀርመን፣ ሁለተኛዋ ቮልክስቫገን ከጀርመን፣ ሶስተኛው steam engine ከጣሊያን፣ ከጅቡቲ አዲስ አበባ የባቡር መንገድ ዝርጋታ እንዲሰራና ለጋር station እንዲሰራ እዚህም ለመጀመሪያ ጊዜ ከጀኒቫ የመጀመሪያዋ ባቡር እንድትመጣ አድርገዋል። እስከ መቼ ድረስ traditional school በቄሶች ግዕዝና አማርኛ እንማራለን ብሎ ከፈረንሳይ ሀገር French teacher፣ ከእንግሊዝ ሀገር English teacher አምጥተው ምኒልክ ትምህርት ቤት እንዲቋቋም፣ ሆስፒታል፣ infrastructure ኦች፣ electric power እና ሌሎችም ቴክኖሎጂዎች እንዲመጡ ወደ ኢትዮጵያ ትልቅ ሚና ተጫውተውልናል ማለት ነው። ለዚህ ነው እድገት አዳራሽ የሚል ስያሜ የተሰጠው ይሄ ክፍል ማለት ነው። እነዚህ ደግሞ የምናያቸው በ1886 ከፈረንሳይ ሀገር የመጡ ስልኮች ናቸው። በወቅቱ አጼ ምኒልክ ነው የገቡት እና በዚያን ሰዓት ጥቅም ላይ የዋሉ ናቸው ማለት ነው። እዚህ ጋር ስናይ ደግሞ በ1979 ወደ ውጭ ሲሄዱ በቦሌ International Airport ተይዘው ወደ አዲስ አበባ ሙዚየም በ exhibit ነት የተሰጡ የተለያዩ የኢትዮጵያ መስቀሎች ናቸው እና እነዚህ ብዛት ያላቸው ከ1800 በላይ የሆኑ መስቀሎች ናቸው። እዚህ ጋር የምናየው የአፄ ኃይለሥላሴ bodyguard uniform ነው። እዚህ ጋር የከተማ መዘጋጃ ቤቱን ነው የምናየው። እዚህም የምናየው የጣሊያን ኤምባሲ አቡነ ጴጥሮስ ሐውልት እናያለን ማለት ነው። እዚህ እድገት አዳራሽ ውስጥ ያለው። እዚህ ጋር ደግሞ ወደ ሶስተኛዋ ክፍል የምንገባው አድዋ አዳራሽ ይባላል። ስለ አድዋ ታሪክ ነው የሚያሳየን። እዚህ ጋር ወደ አድዋ ሲዘምቱ ይጠቀሙባቸው የነበሩት የተለያየ የወታደር መጠቀሚያዎች ናቸው። አገልግል አለ፣ የበሬ ቀንድ፣ ዳጣ፣ ሚጥሚጣ፣ spice የሚይዙበት ነው። ይህ ኮዳ ይባላል። Inside ማለት ነው። በበሬ ቆዳ የተሸፈነ ውሃው እንዲቀዘቅዝላቸው ነው የሚጠቀሙበት። ውሃ የሚይዙበት ኮዳ ነው። እዚህ ጋር የምናየው ደግሞ የአምስት የበግ ስጋ ይዛል ነው የሚባለው። በዚያን ሰዓት በበቅሎ በፈረስ ተጭኖ ነው የሚሄደው። ይሄ አገልግል ነው ይሄ። እና ከአድዋ ጀነራሎች መካከል እነ ደጃዝማች ገነሜ ይመሩ የነበሩት ጀነራሎች ናቸው። እዚህ ጋር በፎቶግራፍ ያሳየናል ማለት ነው። እዚህ ጋር ስናይ የአድዋ ጦርነት የምናየው picture ኡን እዚህ ጋር ጣሊያኖች በዚያ ሲገቡ ነው የሚያሳየን። ኢትዮጵያኖች እዚህ ጋር highland area ላይ የምትዋቸው ነው። እዚህ ጋር ኢትዮጵያኖች የተጠቀሙት traditional weapon ነው፣ like ጎራዴና ጋሻ ማለት ነው። ጣሊያኖች modern cannon ና የተለያዩ ጠመንጃዎች ተጠቅመዋል። በዚህን ሰዓት የ12 ሰዓት ጦርነት ተደርጎ በኢትዮጵያ ድል አድራጊነት የአድዋ ጦርነት ተጠናቀቀ ነው የሚባለው። እነዚህ ደግሞ የምናያቸው ከ54 በላይ ከአድዋ የተማረኩ cannon ኦች ናቸው። Cannon ማለት መድፍ ለማለት ፈልጌ ነው። ከአድዋ ጦርነት በኋላ አጼ ምኒልክ የኢትዮጵያን ሕዝብ የአድዋን ጦርነት በማስመልከት ድል በማስመልከት በቤተ መንግስት ውስጥ ግብር ጋብዘው ሲያበሉ ሲያጠጡ ነው የሚያሳየው ማለት ነው። ይህ የምናየው የአፄ ኃይለ ሥላሴ አባት የራስ መኮንን ጃግሬ የማዕረግ ልብስ ነው። ከአንበሳ ቆዳ የተሰራ ነው ማለት ነው። ይሄ የሀብተ ጊዮርጊስ ዲነግዴ ጋሻ ነው። ይሄ ደግሞ አልባሳቱ የራስ መኮንን አልባሳት ነው ማለት ነው።
አዲስ አበባ ቤቴን አዲስ አበባ ቤቴ አዲስ አበባ።
እዚህ ጋር ስናይ Peace of the land፣ ኢትዮጵያ የሰላም ሀገር ናት፣ በቅኝ አልተያዘችም በሚል በጦርነቱ ማግስት ጣሊያን ለመጀመሪያ ጊዜ በ1888 አካባቢ ኤምባሲዋን ከፈተች ማለት ነው። ቀጠለና ብሪቲሽ መቼ 1903 ከፈተች። ጀርመን 1906 ኤምባሲያቸውን ከፈቱ። በአሁን ሰዓት almost ወደ 152 ኤምባሲዎች አካባቢ በአዲስ አበባ ውስጥ ይገኛሉ ማለት ነው። እዚህ ጋር የምናያቸው የአድዋ ጦርነት ጊዜ ያው ተጠቅመንባቸዋል። እነዚህን ጠበንጆች የተገዙት ከፈረንሳይ፣ ከኦስትሮ ሃንጋሪ፣ ከስዊድን የተገዙ ጠበንጆች ናቸው። እንደ አጠቃላይ ቁመህ ጠብቀኝ የሚባል ስያሜ የተሰጣቸው እንጂ የተለያዩ ምንሽር፣ አልቢን፣ ወጨፎ፣ ሊበን እየተባለ ስያሜ ተሰጥቷቸዋል ማለት ነው። እነዚህ ከአድዋ ጀነራሎች መካከል እነዚህ ይገኙበታል። ባልቻ አባ ነፍሶ፣ ሀብተ ጊዮርጊስ ዲነግዴ፣ ራስ አባተ ቦያሌና ንጉሥ ተክለ ሃይማኖት የአድዋ ጦርነት ትልቅ ሚና ከነበራቸው ሰዎች እነዚህ ትልቅ ሚና ተጫውተዋል ማለት ነው።
አዲስ አበባ ቤቴን አዲስ አበባ።
እዚህ ጋ ያለነው ጣሊያን ፋሽስት አዳራሽ ነው። ጣሊያኖች አድዋ ላይ የደረሰባቸውን ሽንፈት ለመበቀል ከ40 ዓመት በኋላ ተመልሰው መጡ። መቼ? በ1928 በማን? በአፄ ኃይለሥላሴ ዘመን ማለት ነው። እዚህ ጋር የምናየው ፎቶግራፉን አፄ ኃይለሥላሴ ጣሊያኖች ድጋሚ ለወረራ በመጡበት ሰዓት የጣሊያን አምባሳደር ሽኝት ሲያደርጉ ነው የምናሳየው። እዚህ ጋ ደግሞ የምናየው picture ኡ ራሱ በአሁኑ አዲስ አበባ ዩኒቨርሲቲ Research Center፣ ቀድሞውኑ ገነተ ልዑል ቤተ መንግስት ነጋሪቱን ሲያሳውጁ ነው የሚያሳየው አፄ ኃይለሥላሴ። ነጋሪቱ ይሄ ነው። ይሄ ሲጎሰም ደብረ ዘይት ድረስ ይሰማል ነው የሚባለው። ይህ ነጋሪት ባስጎሰሙበት ወቅት የአዲስ አበባ ነዋሪ ሆ ብሎ በንጉሱ ፊት የእናት ሀገራችን አናስደፍርም ብለው ቃል ሲገቡ ነው የሚያሳየን ይሄ ማለት ነው። እነዚህ ጥቂት የታጠቁ የጦር መሳሪያ የታጠቁ ሰዎቹ ነው ወደ ማይጨው ሁለተኛውን ጦርነት ጉዞ ሲያደርጉ ነው የሚያሳየን ማለት ነው።
አዲስ አበባ ቤቴን አዲስ አበባ ቤቴ አዲስ አበባ ቤቴ አዲስ አበባ ቤቴ።
እዚህ ጋር የሚያሳየን ሙስሊምና ክርስቲያን በአዲስ አበባ በአራዳ ጊዮርጊስ ቤተ ክርስቲያን ስለ ሀገር ሰላም፣ ስለ ሀገር ፍቅር ጣሊያን በገባበት ወቅት ሲጸልዩ ሲማጸኑ ነው የሚያሳየን። እዚህ ጋር ደግሞ የምታየው ጆን ቻርለስ ሮብሰን ይባላል። በትውልድ አፍሪካዊ ሞሮካዊ ነው። በዜግነት አሜሪካዊ ነው። የኢትዮ ጣሊያን ጦርነት ጊዜ ኢትዮጵያኖችን በአየር support አድርጓል ማለት ነው። የሞተውም ኢትዮጵያ ነው፣ የተቀበረውም ኢትዮጵያ ነው። ትልቅ ባለውለታችን ሰውዬ ጆን ቻርለስ ሮብሰን ነው። እዚህ ጋር የምናየው ፎቶግራፍ የምታየው በ1928 በእኛ በእነሱ 1936 ጣሊያን አዲስ አበባን ሲቆጣጠር ነው የሚያሳየው። በአዲስ አበባ ዩኒቨርሲቲ ገነተ ልዑል ቤተ መንግስት ጀነራል ግራዚያኒ civilians ministers ጋብዞ ስለ ኢትዮጵያ ዲስኩር ሲያሰማ ሞገስ አሰግዶምና አብርሃ ደቦጭ ጀነራል ግራዚያኒን ለመግደል አከታትለው ቦምብ ወረወሩ። ጀነራል ግራዚያኒ የቆሰለ፣ የኢትዮጵያ civilians ministers ሞቱ። በጀነራል ግራዚያኒ መቁሰል ምክንያት በአዲስ አበባ ውስጥ ፒያሳ አካባቢ የጋዩ ቤቶች ነው። Boys gas ነው ይሄ የምታዩት፣ በአየር ላይ የሚተኮስ ጋዝ ነው። እንትን ቦይዝ ጋዝ። ቤቶች ፈረሱ። በ3 ቀናት ብቻ ከ30,000 በላይ የአዲስ አበባ ሕዝብ የተጨፈጨፈበትን ታሪክ ነው የሚያሳየን ይሄ ማለት ነው። እና የጀነራል ግራዚያኒ ጠባሳ ቀላል እንዳልነበረ ነው ታሪክ የሚነግረን ማለት ነው። ጀነራል ግራዚያኒ ሕፃን ልጅ፣ እርጉዝ፣ አሮጌ አዛውንት ሳይል መት until አዲስ አበባ ብቻ ሳይቀረው ማለት ነው ደብረ ሊባኖስ ሐምሌ 24 ቀን ይነግሳል። ለንግስ የመጣን ህዝብ ሞገስ አስገዶምና አብርሃ ደቦጭ እዚያ ምሽግ ይዘዋል ብለው ሂደው ለንግስ የመጣን ህዝብ የጨፈጨፉበትን ታሪክ ነው የሚነግረን። ጣሊያን 5 ዓመት አዲስ አበባን ተቆጣጥሮ occupied ነው፣ ያው ኢትዮጵያን በቀኝ ባንያዝ 5 ዓመት እንደተቀመጠ ነው ታሪክ የሚነግረን። ከ5 ዓመት በኋላ አፄ ኃይለ ሥላሴ እንግሊዝና ጀኒቫ እርዳታ በጠየቁበት መልክ የብሪታንያ ጠቅላይ ሚኒስትር ዊንስተን ዊሊያም ቸርችል ከ5 ዓመት በኋላ ሚያዝያ 27 1933 የእንግሊዝ ወታደር መጣና ኢትዮጵያን support አደረገ ማለት ነው። ጣሊያን ወጥቶ እንዲሄድ ተደረገ። እዚህ ጋር የሚያሳየው Queen ጁሊያና ናት፣ የኔዘርላንዷ፣ ከአፄ ኃይለሥላሴ ጋር Holy Trinity Cathedral Church ስትጎበኝ ነው የሚያሳየን። ለአፍሪካ ህብረት መመስረት ትልቁ ሚና አስተዋጽኦ ያደረጉ ሀገራት ናቸው እነዚህ። በተለይ ሶስቱ ሀገሮች ኳሜ ንክሩማ ጋና፣ ጆሞ ኬንያታ ኬንያ፣ ኃይለ ሥላሴ ኢትዮጵያ ለአፍሪካ ህብረት መመስረት ትልቁ ሚና የተጫወቱ ሀገራት እነዚህ ነበሩ። የአፍሪካ ህብረት ሲመሰረት signature ካስቀመጡ ሀገራት 35 ሀገራት ናቸው። በዚያን ሰዓት OU፣ በአሁኑ AU የሚል ስያሜ የተሰጠው ማለት ነው። 1964 ላይ ፊርማቸውን አስቀምጠውልናል። ለአፍሪካ ህብረት መመስረት በተለይ the father of Ethiopia Africa Union founders በሚል ስያሜ የተሰጣቸው አፄ ኃይለሥላሴ ናቸው። አፄ ኃይለሥላሴና ከተማ ይፍሩ ትልቅ ሚና ነበራቸው ለአፍሪካ ህብረት መመስረት ማለት ነው። እዚህ ጋር ስናይ የአዲስ አበባ ሴቶች መዋቢያ ነው። በወቅቱ ይዋቡበት የነበረው ከተለያየ material የተሰሩ ማጌጫዎች ናቸው። እነዚህ ከዝሆን ጥርስ፣ ከብር፣ ከብሮዝ የተሰሩ ማጌጫዎች ናቸው። የአዲስ አበባ ነዋሪዎች የሚያጌጡበት ነው። እነዚህ የምናያቸው በ showcase ውስጥ ያሉት እቃዎች በ1979 አካባቢ የአዲስ አበባ 100ኛ ዓመት ሲከበር ሶሻሊስት ተከታይ ሀገራት ለአዲስ አበባ 100ኛ ዓመት ስጦታ ያበረከቱ ናቸው። East German እና ራሽያ፣ እዚህ ጋር ጅቡቲ፣ እዚህ ጋር ካሊፎርኒያ አሜሪካ፣ እዚህ ጋር Soviet Union፣ British፣ ዚምባብዌ፣ ቼኮስሎቫኪያ እና እስራኤል ለአዲስ አበባ 100ኛ ዓመት ስጦታ ያበረከቱ ሀገራት ናቸው ማለት ነው። እዚህ ጋር North Korea እና ፊደል ካስትሮና መንግስቱ፣ ኔልሰን ማንዴላ እና ኃይለ ስላሴ ያው በአዲስ አበባ ውስጥ meeting ሲያደርጉ ነው የሚያሳየን ማለት ነው። እዚህ ጋር ቀድሞውን ኢትዮጵያኖች ይገበያዩበት የነበረው የቀድሞ ሳንቲሞች ወይም currency ዎች፣ መገልገያ currency ዎች ናቸው። ጥይት እንደ ብር መገበያየት፣ መሸጥ መለወጥ ይቻል እንደነበረ፣ አሞሌ ጨው እንደዚሁ መሸጥ መለወጥ እንደሚቻል በዚያን ሰዓት። ይሄ ሌሬ ነው፣ የጣሊያን currency አለ። የማዘር ቴሬዛ currency፣ ማዘር ቴሬዛ የኦስትሪያ ሳንቲም አለ። የአፄ ምኒልክ ሳንቲም እና የአፄ ኃይለሥላሴ ሳንቲሞች አሉ። በወቅቱ በዚያን ሰዓት ይጠቀሙባቸው። እነዚህ totally ብሮቹ የአፄ ኃይለሥላሴ የብር ኖቶች ናቸው። ከ1923 ጀምሮ እስከ 1935 በዶላር መልክም ታትሟል። እዚህ ጋር ከ1 ዶላር እስከ 500 ብር ጣራ ድረስ ከዓለም ሀገራት ጋር የመገበያየት value እኩል የነበረ ብር ነው። እዚህ ጋር recently የተቀየሩ ብሮች ናቸው። የደርግ ብሮች ናቸው እነዚህ። Previous time total የምንጠቀምባቸው የብር ኖቶች ናቸው ማለት ነው። እዚህ ጋር ስናይ የአፍሪካ ህብረት head office ነው የሚያሳየን። Old one ነው፣ new one ነው፣ the same compound አንድ ግቢ ውስጥ የሚገኝ የአፍሪካ ህብረት head office ነው። ኦባማ ኢትዮጵያን በጎበኘበት ሰዓት ነው። እዚህ ጋር አልሲሲ እና ኃይለማርያም ደሳለኝ የሚያሳየው totally የዲፕሎማሲን relationship ነው የሚያሳየው። ልደት አዳራሽ ይባላል። የአዲስ አበባ 100ኛ ዓመት ከመከበሩ አካሂዶ ልደት አዳራሽ ነው ብለን የሰየምነው። ወደዚህ ስናይ የአዲስ አበባ 100ኛ ዓመት ሲከበር ከውጭም ከሀገር ውስጥም የተሰጡ ስጦታዎችን ነው የምናየው። ከጀርመን በርሊን፣ ጀርመን ኤርፈርት፣ ራሽያ ቡዳፔስት፣ ቡልጋሪያ ሶፊያ፣ አቴንስ ግሪስ፣ ናይሮቢ ኬንያ ለአዲስ አበባ 100ኛ ዓመት ሲከበር ያው የአዲስ አበባ sister የሆኑ ሀገሮች donation የሰጡ ናቸው።
ከኤርትራ ከአስመራ ከነማ ያው ለአዲስ አበባ 100ኛ ዓመት ሲከበር ዋናተኛ ኤሊ ነች፣ ከቀይ ባህር ወጣች። ለአዲስ አበባ 100ኛ ዓመት ያው ስጦታ ያበረከቱ ናቸው። ይሄ ከመቀሌ የአፄ ዮሐንስ ቤተ መንግስት ሞዴል ያው ለ100ኛ ዓመቱ ስጦታ የተበረከተ ነው። እዚህ ጋር የአዲስ አበባ ከተማ ከንቲቦች ነው የምናየው። ከአንድ ቁጥር ይዘህ እስከ 30 ድረስ ከቤትወደድ ወልደ ጻዲቅ ጀምረን እስከ ክብርት አዳነች አቤቤ ድረስ አዲስ አበባን በከንቲባነት ሲያገለግሉ የነበሩ ከንቲቦች ናቸው። አሁን ላይ ያው ለመጀመሪያ ጊዜ የሴት ከንቲባ አግኝተናል። ክብርት አዳነች አቤቤን ያው አዲስ አበባን እያስዋቡልን ያሉ ከንቲባ ማለት ነው። እና እዚህ ጋርም ስናይ በተለያየ ጊዜ ለአዲስ አበባ ስጦታ የተበረከቱ ናቸው። ከኤርትራ አስመራ ከነማ ለአዲስ አበባ 100ኛ ዓመት፣ የዝሆን ጥርስ ከቤኒሻንጉል ጉሙዝ ክልል ስጦታ የተበረከተ ነው። ከቤኒሻንጉል በተመሳሳይ የሰጎን እንቁላል ከአፋር ከተማም እንደዚሁ የተለያዩ ስጦታዎች ለአዲስ አበባ 100ኛ ዓመት የተበረከቱ ናቸውና ይሄ ክፍል ልደት አዳራሽ ያልነው ለዚያ ነው ማለት ነው። የአዲስ አበባ 100ኛ ዓመት ሲከበር ስጦታ የተሰጠበት room ስለሆነ ማለት ነው። አዲስ አበባ ሙዚየም ከሌሎች ሙዚየም ለየት የሚያደርገው አንደኛ የከተማ center ቦታ መሆኑ፣ ሁለተኛ እዚህ መስቀል አደባባይ የተለያየ governmental private event organization የሚካሄድበት በመሆኑ፣ ሁለተኛ ታላቁ Great Run የኢትዮጵያ ታላቁ ሩጫ በመኖሩ፣ ሶስተኛው point በዚህ በግራ በኩል የኤግዚቢሽን ማዕከል International Trade Expo የሚካሄድበት ነው። በአመት 3 ጊዜ የአዲስ ዓመት፣ የገና፣ የፋሲካ የተለያዩ ትላልቅ event ኦች እና ኤግዚቢሽኖች የሚካሄዱበት ቦታ ነው። ሁለተኛ የአዲስ አበባ ማነው በአራተኛ ደረጃ የአዲስ አበባ ሙዚየም ለትራንስፖርት አመችና ለቦሌ አየር መንገድም ቅርብ በመሆኑ ይህን ተመራጭ ያደርገዋል ማለት ነው። በአምስተኛ ደረጃ በአዲስ አበባ ሙዚየም ውስጥ የተለያዩ አገር በቀል ዛፎች ለምሳሌ እንደ oil tree እና እንደ አካሪያ ያሉ ዛፎች እና የተለያየ የወፍ ዝርያዎች ያሉበት ቦታ ነው። በስድስተኛ ደረጃ አዲስ አበባ ከሌሎች ሙዚየም ለየት የሚያደርገው የአፍሪካ ህብረት ምስረታን ጀምሮ እዚህ በሙዚየም ውስጥ የሚገኙ ታሪካዊ ኩነቶችን የሚያሳየን ነው ማለት ነው።
አዲስ አበባ ቤቴን አዲስ አበባ ቤቴ አዲስ አበባ ቤቴ አዲስ አበባ ቤቴ ሸጋ ልጅ ቆንጆ ልጅ።
አሁን የምንገኘው በአዲስ አበባ ሙዚየም ነው እና ጥንታዊ የሆኑ የቤቶች አሰራር፣ ቅርሳ ቅርስ እንዲሁም የድሮ ነገስታትን ሲጠቀሙባቸው የነበሩት አልባሳት፣ ቁሳቁሶች እንዲሁም የአዲስ አበባ የ100ኛ ዓመት ምክንያት በማድረግ የተለያዩ ሀገራት የተበረከቱ ስጦታዎችን፣ የስዕል ስጦታዎችን ተመልክቻለሁ።
ብዙ ነገሮች ነው ትኩረት የሳቡኝ፣ ማለት በርካታ የማልጠብቃቸው ነገሮችን አይቻለሁ። ከዛ ውስጥም ያው ትንሽ በጣም ያስገረመኝ አንድ ነገር አለ። እሱ ምንድነው? ለ100 ዓመት የቆየ ጠጅ አለና እሱን ሳየው በጣም ነው የተገረምኩት። እንዴት በዚህ ልክ መቀመጡ ለታሪክም ማለት በዚህ ልክ ሌሎች ነገሮችም ከዚህ የበለጡ ነገሮችም መቀመጣቸው ማለት ትኩረቴን ስቦኛል። እና ከዚህ ሌላም በርካታ ነገሮች አሉ። የኢትዮጵያ የመገበያያ ገንዘቦች ከመጀመሪያው እስከ አሁን ላይ እስካሉ ድረስ እነሱ አይቻለሁ። ማለት እንዲህ ተዘርዝሮ የሚያልቁ ነገሮች አይደሉም። እንዲሁም የሀገራችን ያሳለፈቻቸው የጦርነት ጊዜ በነበሩ የተነሱ ፎቶዎች አሉ። አዲስ አበባ ከመነሻ እስካሁን ያለችበትን ድረስ ሂደቱ ምን ይመስል ነበረ የሚለውን በፎቶ ተመልክቻለሁ እና በጣም ደስ የሚሉ ነገሮችን አይቻለሁ።
ያው የሙዚየሙ የኪነ ህንፃ አሰራር እጅግ ውብና ማራኪ በሆነ አሰራር ነው የተሰራው። እንዲሁም ውስጡም ብዙ ነገር ያዘለና ለትውልድ ተሻጋሪ የሆነ ቅርሶችን ይዘዋል። ሌላ ሰዎችም መጥተው እዚህ እንዲጎበኙ እመክራለሁ።
አዲስ አበባ ቤቴን አዲስ አበባ ቤቴ አዲስ አበባ ቤቴ።
እንደዚህ አይነት ሙዚየሞች መበርከታቸው ለትውልድ ታሪኬ ምን ነበረ፣ ወደኋላ እናትና አባቶቼ ያሳለፉት ነገር ምንድን ነበር የሚለውን ሲጠይቅ እንደነዚህ አይነት ሙዚየሞች ምላሽ ይሰጡታል ብዬ አስባለሁ። እና ታሪኮቻችን ናቸው፣ ትውስታዎቻችን፣ የአባቶቻችን ትውስታዎች ናቸው። ለእኛም ማለት ብዙ ነገር እንማርባቸዋለን። አባቴ ያሳለፈው ምንድን ነው? እናቶቻችን ያሳለፉት ምንድን ነው? ሀገሬ የትኛው የቱ ጋር ነበረች የሚለውን በብዙ ነገሮች በፎቶ እንደዚሁ physically ም የምናያቸው ነገሮች አሉና ታሪኮች ናቸው፣ መነሻዎቻችን ናቸው፣ ትምህርት የሚሰጡን ስለሆኑ እንደዚህ መብዛታቸው ጥሩ ነው ብዬ አስባለሁ። እፈልገዋለሁ መግባቱን፣ ግን የሆነ ጊዜ ላይ ለመግባት ፈልግና okay ብር አሁን ብዙ ብር ቢሆን ስለዚህ ብር ሳይኖረኝ በመቅረቱ ብዙ ጊዜ ሳልገባ ቀርቻለሁ። ዛሬ ግን ትንሽ ደፈር ብዬ ነውና ስገባ ጠየኳቸው እና መግቢያው ስንት ነው ምናምን ስላቸው አይ መግቢያ ያለውም አይመስለንም ግን ካለውም 10 ብር ምናምን ነገር እና በጣም ነው የገረመኝ። እና በደስታ በዚህ በትንሽ ብር በጣም ብዙ ነገሮችን ነው ያገኘሁት።
አዲስ አበባ ቤቴን አዲስ አበባ ቤቴ አዲስ አበባ ቤቴ አዲስ አበባ ቤቴ ሸጋ ልጅ ቆንጆ ልጅ።
ይሄ ከሙዚየሙ በተጨማሪ የተለያየ event ኦች ሲካሄዱ፣ ለምሳሌ ያህል አድዋ victory ሲከበር፣ ዓመታዊ ክብረ በዓል ሲኖር ቀረርቶ ሽለላ ምናምን የሚካሄድበት፣ የስዕል ኤግዚቢሽን የሚካሄድበት፣ አድዋን በተመለከተ አውደ ርዕዮች የሚታዩበት፣ የስዕል ኤግዚቢሽን የ art ኤግዚቢሽኖች የሚካሄዱበት hall አለን። በተጨማሪ ደግሞ የተለያየ የአዲስ አበባ አስጎብኝ ማህበራት፣ የ guide association ኖች በየዓመቱ የስዕል ኤግዚቢሽን ያካሂዱበታል። የሰዓሊያን ደራሲያንም ኤግዚቢሽን የሚያካሂዱበት ቦታ ነው። በተጨማሪም ኤምባሲዎች የተለያየ የ art ሰዓሊያን ኤግዚቢሽን የሚያካሂዱበት ቦታ ነው። በተጨማሪ ዓመታዊ መስከረም ደመራ ሲካሄድ እኛ መስቀሎች አሉ ሙዚየም ውስጥ፣ የመስቀል ኤግዚቢሽን እናካሄዳለን እዚህ ሙዚየም ውስጥ ማለት ነው። የሙዚየም የመስቀል ኤግዚቢሽንም እናካሄዳለን እዚህ ሙዚየም ውስጥ። እና ቤቱ የ architecture ኡ style አሰራሩ በህንድ ኢንጂነር ሀጂ ቀዋሽ የተባለ ኢንጂነር ነው የሰራው። ከእንቁላልና ከ limestone ነው የተሰራው ቤቱ እና ቀረሮ፣ ዋንዛ እንጨት ነው የተሰራው። የምታዩት ኮሪደሩ ምኑም ከእንጨት ቀረሮና ዋንዛ ከሚባል እንጨት ነው የተሰራው ማለት ነው። እና ይሄ ሙዚየም የአዲስ አበባ ነዋሪዎች እንዲሁም የክልል እግር መንገዳችሁን ስትመጡ ይህም ሙዚየም ብትጎበኙት አንደኛ discount ነው fare ኡ፣ ለተማሪ 2 ብር ነው፣ ለአዋቂ 10 ብር ነው፣ ለፈረንጅ 50 ብር ነው። ገብታችሁ ብዙ ብዙ እውቀት አግኝታችሁበት የምትሄዱ ይሆናል። በነገራችን ላይ ሙዚየም አትራፊ ድርጅት አይደለም፣ ለሕዝብ የቆመ ነው። ሙዚየም አንድ research የምታደርጉበት ነው። አንደኛ document የምታገኙበት ለ research ይጠቅማችኋል፣ እውቀት ታገኙበታላችሁ፣ evidence ያላቸው history ታገኛላችሁ። መታችሁ እንድትጎበኙ የአዲስ አበባ ነዋሪዎች በዚሁ መልእክቴን ላስተላልፍ እወዳለሁ ማለት ነው።
አዲስ አበባ ቤቴን አዲስ አበባ ቤቴ አዲስ አበባ ቤቴ አዲስ አበባ ቤቴ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ ጎረቤቴ።
የአብሮነት መዲና፣ የማንነት ደብር፣ የፍቅር ማህተብ፣ የሰው ልጆች ክብር።
መገለጫ መንበር የሁላችን አምባ መጠሪያ ስሟ ውብ ሁሌ አዲስ አበባ።
አዲስ አበባ ውብ አዲስ አበባ፣ መጠሪያ ስሟ ውብ አዲስ አበባ። አዲስ አበባ ውብ አዲስ አበባ፣ መጠሪያ ስሟ ውብ አዲስ አበባ።
ሰሜን፣ ደቡብ፣ ምዕራብ፣ ምስራቅ ባንድ ያቆማት ሰንደቅ
ባንድ ያቀፈች እኩል ሲሳይ አዲስ አበባ ትንሽ ሙዳይ።
በልጆቿ ደምቋል ህብር ሙሽራ ናት ሸገር።
በትውልዶች የተጻፈች አዲስ አበባ ቤታችን ነች።
ሲያጎርሳት
በቅፏ እየኖረ ሁሌም ይናፍቃል።
የአፍሪካ መዲና አዲስ አበባ ናት።
አዲስ አበባ ውብ አዲስ አበባ መጠሪያ ስሟ ውብ አዲስ አበባ። አዲስ አበባ ውብ አዲስ አበባ መጠሪያ ስሟ ውብ አዲስ አበባ።
የአብሮነት መዲና፣ የማንነት ደብር፣ የፍቅር ማህተብ፣ የሰው ልጆች ክብር፣
መገለጫ መንበር የሁላችን አምባ መጠሪያ ስሟ ውብ አዲስ አበባ። አዲስ አበባ ውብ አዲስ አበባ መጠሪያ ስሟ ውብ አዲስ አበባ። አዲስ አበባ ውብ አዲስ አበባ መጠሪያ ስሟ ውብ አዲስ አበባ። ሰማያዊ ሰማይ ህብር አንድ የመሆን ሚስጥር
በልዩነት አንዴ ሆነች በቃል ኪዳን የታሰረች፣
በህብር ቀለም ተጽፋ ዳግም የደመቀች
ለፍቶ ሰርቶ የሚያድርብሽ አይዘጋ ሁሌም ደጅሽ፣
ከሊቅ እስከ ደቂቅ ኖሮ የሚያኖራት
ከማዕዷ ቆርሶ መልሶ ሲያጎርሳት
በቅፏ እየኖረ ሁሌም ይናፍቃል።
የአፍሪካ መዲና አዲስ አበባ ናት።
አዲስ አበባ ውብ አዲስ አበባ መጠሪያ ስሟ ውብ አዲስ አበባ። አዲስ አበባ ውብ አዲስ አበባ መጠሪያ ስሟ ውብ አዲስ አበባ። አዲስ አበባ ውብ አዲስ አበባ መጠሪያ ስሟ ውብ አዲስ አበባ። አዲስ አበባ ውብ አዲስ አበባ መጠሪያ ስሟ ውብ አዲስ አበባ። አዲስ አበባ ውብ አዲስ አበባ መጠሪያ ስሟ ውብ አዲስ አበባ።